ሰይ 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 ሰይ! ኡፍ፣ ማሬ መጥቻለሁ።
መጣሁ።
እንዴት እንደራበኝ፣ እንዴት እንደራበኝ። እሺ በቃ ነይ። ባዶ ሆዴን ነው የመጣሁልሽ። ይኸው ርቦኛል። እንዴ፣ ዶሮ ወጥ ነው የሰራሁት ብለሽኛል ነበር?
አዎ።
ታዲያ ምንድን ነው ያቀረብሽው?
ዶሮ ወጥ።
እንዴ ማሬ ደህና ነሽ ግን? የነካሽ ነገር አለ ወይ ደግሞ ከተጋባም በኋላ እያመመሽ ነው? እየሳትሽ ነው?
ኧረ እኔ አልታመምኩም።
ቆይ ቆይ፣
ምን እያረክ ነው?
አይ አንድ ዶክተር ጓደኛ አለኝ። እሱ ጋር ልደውልለትና ሄደሽ ትታያለሽ። አዎ ይሄ አደገኛ ነው።
አልታመምኩም አልኩህ።
ማሬ እመኝ፣ አሁን የሆነውን ነገር ስላልተረዳሽ ነው። ይኸውልሽ ማሬ ምን ይባላል መሰለሽ፣ የአእምሮ ህመም ለሰውየው ታምሜያለሁ አይለው፣ ሰው ነው የሚያየው። ከውጭ አይቶ ታማለሽ ነው የሚለው። ልክ እንደ ድድብና ነው። ድድብናም እንደዛ ነው። ሰውየው ደደብ ነኝ አይልም። ከውጭ ያለው ሰው አይቶ ነው የሚነግረው። እና ልደውል ቆይ ለዶክተር።
ታምሻል ማለት ምን አነሳሳ?
ይሄ ነው ያነሳሳኝ። እንዴ
ቆይ ያጠፋሁት ነገር አለ እንዴ? ዶሮ ወጥ እንደምትወድ ስለማውቅ እኮ ነው የሰራሁልህ።
ደገመችው። ይኸውልሽ የኔ ሚስት ያቀረብሽልኝ ዶሮ ወጥ አይደለም፣ ይሄ ሽሮ ነው። ደግሞ ያናደደኝ ምኑ ነው? ዶሮ ያልሆነ ነገር አቅርበሽ ቁጭ አድርገሽኝ አሳምነሽኝ ዶሮ ነው ብለሽ ልታበሊኝ መሞከርሽ በጣም ነው ያናደደኝ። ወይ ደግሞ ንገሪኝ፣ motivational speaker ኦች ጋር እየሄድኩኝ ነው፣ የሌለውን ነገር አለ ብዬ እያመንኩ ነው፣ ይሄንን አቅርቤ ዶሮ ነው ብዬ በለዋለሁ ካልሽ ንገሪኝና እኔም ልወቀው እንጂ ይሄ ከመማገጥ አይተናነስም። እንዴ እንዴት እንደዚህ ታደርጊብኛለሽ? እስከ ዛሬ ነው አልኩት ውለታ ይሄ ነው መልሴ።
ዶሮ እኮ ነው የሰራሁት። ትንሽ ሽሮን አበዛውበት እንጂ።
እኮ እሱ እኮ ነው ችግሩ። ዶሮ ወጥ ውስጥ ሽሮ አይገባም።
አዲስ ነገር ልሞክር ብዬ እኮ ነው።
አዲስ ሙከራ ነው። ግድያ ነው እንዴ የምትሞክሪው? እንዴ ባትሞክሪ ይሻልሽ ነበር። ድንቄ ሙከራ። ይሄ አደገኛ ነው። ይሄ አደገኛ ነው።
ለምን?
የሰራሽው ስራ በሀገር ክደት ወንጀል ራሱ ያስከስሳል።
ምን?
አዎ።
እንዴት?
ይሄንን ግብጽ ብታይ ደስ ነው የሚላት። ይሄንን ሶማሌ ብታይ ደስ ነው የሚላት። የኢትዮጵያ ትልቅ ተወዳጅ የሚባለውን ምግብ ነው እንደዚህ አድርገሽ አርመጥምጠሽ ያመጣሽው። ይኸው አሁን ግን መልክና ስሙን አጥፍተሻል። መልከ ጥፉ ነው ያስባልሽው። ይህንን መንግስት ቢሰማ ዝም የሚልሽ ይመስልሻል?
እኔ የምችለውን ነው የሰራሁት።
ባትቺ ይሻል ነበር። ባትቺ አልችልም ብትይ ማንን ገደለ እንዴ? እሺ እኔ ምንም አልልም፣ ምንም አልልም። እሺ።
ወሬ ልትሄድ ነው?
አይ በቃ ውጪ ይሻላል። ሜዳ ሳር እግጣለሁ። ኧረ ተወኝ ተወኝ እባክህ። የሚነገር ነገር አይደለም ያጋጠመኝ። ይህንንማ ሰው መስማት የለበትም። ኧረ ሰው አይደለም እንስሳትም መስማት የለባቸው።
ቆይ ምን ተፈጥሮ ነው?
አረ ይሄ ተፈጥሮ አይደለም፣ ይሄ ከተፈጥሮም በላይ ነው እንዴ። ቆይ ለአንተ ብነግርህ ለማንም አትናገርም? ቃል ትገባለህ?
ቃል እገባለሁ። ንገረኝ።
እኔ ሙያ እንዴት እንደምወድ ታውቃለህ ከሴት ልጅ። ታዲያ ሚስቴ ደውላ ና ምሳ ዶሮ ሰርቼልሃለሁ ብላ ብላ ጠራች። ሄድኩኝ። ስታቀርብልኝ ግን ሽሮ ነው።
ምን ችግር አለው?
ማለት ሽሮ ቢሆን እኮ ችግር የለውም። ሽሮ ሽሮ ቢሆን ችግር የለውም። ሽሮ በዶሮ ቀላቅላ ነው የሰራችው። ምን ማለት መሰለህ፣ ሽሮ ቁሌት የሆነ ዶሮ ወጥ። አልገባህም አይደል? አዎ ቶሎ አይገባህም። እኔም የሆነ ልክ እንዳንተ ነው የሆንኩት። ሙያ አለኝ ብላኝ አግብቻት ይኸው ጉድ ተሰራ።
ስታገባት ባለሙያ መሆኗን ታውቅ ነበር ግን?
ኧረ እኔ አላውቅም። ግን እንደዚህ ያህል ደግሞ ስር ይሰዳል ብዬ አላሰብኩም ነበር። እንዴ እኮ ማለት እኮ በቃ ልክ ምንድነው ደረጃ 4 ካንሰር እንደሚባለው ደረጃ 4 ሙያ አለመቻል ነው። እንዴት ነው ዶሮና ሽሮ? እኛ እንኳን እኮ ይሄ እኮ አይጠፋንም።
ቆይ ታዲያ ምግቡን ምን አደረግከው?
ትቼላት ወጣ። የእሷን ከውሃ ቀጥኖ ድጋሚ የቀጠነ ኮረኮንች የሆነ እሱን ወጥ ብዬ ልብላላት?
ትክክል አልሰራህም፣ አጥፍተሃል።
ማለት ጭራሽ እኔ ነኝ ደግሞ ያጠፋሁት? ያንን እግር መብላት ነበረብኝ።
ያገባሃት እኮ በክፉም በደጉ ላርቅሽ፣ አጣሽ አገኘሽ ብዬ ላልተውሽ፣ በማንኛውም ሁኔታ ውስጥ አፈቅርሻለሁ ብለህ አይደል እንደ ያገባት?
እና ታዲያ እንደዛ ብልስ እኔ በክፉ በደግ ባልለይሽ ስል እንዲህ አይነት ክፉ ነው እንዴ? እንዲህ አይነት አደጋ ነው እንዴ? ልትገለኝ እየሞከረች ነው እንዴ? እኔ የምበላው እንዴ? ቤተ ሙከራ እኮ አይደለም፣ አይጥ እኮ ነው ያደረገችኝ።
ባይጣፍጥስ? እሺ ጦ አይጣፍጥህ፣ ለእሷ ብለህ ትበላለህ እንጂ። እንዲህ ቆይ ሚስት አይደለች?
ልክ ብለሃል። ምንድን ነው ያደረግኩት? እንዴ? ይሄኔ እኮ ከፍቷታል።
አሁንም አልረፈደም። ሂድና ያጠፋውን ጥፋት አርም።
እሺ እሺ፣ አንተስ አትመጣም? ና ምሳ አብረን እንብላ። እስኪ ና ዶሮ ወጥ ብላ።
አረ እኔ ምን እንዳለብኝ ሽሮ በዶሮ የምበላው። ሂድና አንተ ራስህ የጀመርከውን ታገል።
እሺ፣ እንደኔ አይነት ሚስት ይስጥህ። ማሬ እባክሽን ትተሽኝ አትሂጂ። እባክሽን ካሁን በኋላ አይደለም የማይጣፍጥ ምግብ መርዝ ራሱ ብትሰጪኝ እበላልሻለሁ።
እንዴ?
ይኸውልሽ ጥፋት እንዳጠፋሁ አውቃለሁ። በቃ የትም አትሂጂብኝ፣ እሺ በይኝ።
አረ እኔ ልሄድ አይደለም፣ ልብስ እያጠብኩ ነበር፣ ለዛ ነው።
ነው እንዴ? እኔ ደግሞ እኮ ጥለሽኝ ልትሄጂ መስሎኝ ደንግጬ ነበር። አይ ጥሩ ጥሩ።
አንተን ጥዬ የት እሄዳለሁ? አንተ እኮ ህይወቴ ነህ።
አይደል? አዎ። ምን ህይወት አለ እንዴ? በቃ ማሬ፣ እኔም ልተጣጠብ፣ አንቺም ደግሞ ልብስሽን እጠፊ።
የሰራሁልህ ዶሮስ?
እሱን ልብላው?
ለአንተ ስል ለፍቼ ስለሰራው ብትበላው ደስ ይለኛል።
እኔ ደግሞ ባልበላው ደስ ይለኝ ነበር።
ምን አልክ?
ምንም ምን እላለሁ እኔ በአንቺ እጆች በአንቺ ጣቶች የተሰሩ ምግቦችን መብላት እኮ መባረክ ነው፣ ክብር ነው። እበለዋለሁ። አምጪው አምጪው። አዎ የኔ ቆንጆ ምን ያህል እንደማፈቅርሽ ዛሬ ነው ያወቅኩት።
እንዴት?
ይኸው እንግዲህ ይሄንን ምግብ አይደለም በጣም የቸገረው ሰው ይቅርና ዛሬ ምግብ ካልበላህ ትሞታለህ ራሱ ቢባል አረ ልሙት ሞት ይሻለኛል ብሎ ሰው የሚተወውን ምግብ ስለማፈቅርሽ ይኸው ጨጓራዬን ለዘላለም ልሰዋልሽ ነው። አዎ ልብላው አይደል? ስትሰሪው ብዙ ጊዜ ወሰደብሽ። ይሄም ሰዓት ይወስዳል። ሬት ሽሮ በዶሮ። ሰው እንግዲህ ማርዬ ብቻውን አይበላም አደል? ለአንቺም ይጠቅምሻል። ነይ ይህቺን ጉረሻት።
ምን? አረ እኔ ምን በወጣኝ።
እንዴ እኔስ ታዲያ ምን በወጣኝ?
ማስተረፍ አይቻልም።
እሺ። እንዴ ግዞት ነው እንዴ? ግብጽ ያለው ነው የመሰለኝ።